በጋምቤላ ክልል በባለሀብት ስም ሰፋፊ የእርሻ ቦታና የከተማ ቦታዎችን አጥረው ያስቀመጡ አካላት ቦታውን ለመንግስት እንዲያስረክቡ እየተደረገ መሆኑን የክልሉ መንግስት አስታውቋል። የክልሉ ርዕሰ መስተዳድር አቶ ኡመድ ኦጅሉ ለአማራ ብዙኃን መገናኛ ድርጅት እንደገለጹት የአመራር ችግር የጋምቤላ ክልል ሰላምና እድገት እንዳይረጋገጥ አድርጎት ቆይቷል። ርዕሰ መስተዳድሩን አስማማው በቀለ በስልክ አነጋግሯቸዋል። ቀጥሎ ይቀርባል።
መብት ጉዳይ እስካሁን ድረስ በዚህ ድርጊት ላይ የተሳተፉ ሰዎች መኖራቸው ባይረጋግጥም ምንም የተጣራ ጉዳይ ባይኖርም ወደፊትም የማጣራት ስራ እንደሚሰራ መሆኑን ካስቀመጥኩት ከኢንቨስትመንት ጋር በተያያዘ ኢንቨስተሮች ነን በሚሉት ግለሰቦች ህጋዊ በሆነም ባልሆነ መንገድ መሬቱም ወስዶ ዝም ብሎ ከልማት ባንክ ብድር ለማግኘት በሚል እሳቤ ብቻ መሬት የወሰዱት ተለይቶ መሬቱ ወደ መንግስት ቋት እንዲመለስ የተደረገበት ሁኔታ አለ። ይህ ማጣራትም አላለቅም። እኛ እንደ አዲሱ አመራር እንደ ትኩረት ከምንሰራባቸው ጉዳዮች አንዱ የኢንቨስትመንት መሬትና የከተማ መሬት በመሆኑም እነዚህ መሬትም መልማት የሚችሉት ባለሀብቶች መሬቱ የሚያገኙበት ሁኔታ ይፈጥራል ማለት ነው። ዝም ብሎ መሬትም የወሰዱት መጠየቅም ካለባቸው ተነጠቆባቸው እንዲጠየቁ የሚደረግ ይሆናል።
አጥሮ ሌላ ጥቅም ለማግኛ መንገድ በመጠቀም በኩል የነበረው ችግር ስፋቱ ምን ያክል እንደሆነ ገመገማችሁ?
በጣም ሰፊ ነው። በተለይ አሁን ለምሳሌ ከተማ አካባቢ ያለው መሬት በሚታይበት ጊዜ ዝም ብሎ ወስዶ አጥር ያጠሩት ግለሰቦች አሉ። ይሄ አሁን የክልሉ መንግስት ለሚመለከተው የከተማ አስተዳደሩ ወይም ማዘጋጃ ቤቱ የመለየት ስራ እንዲሰሩ ነው። ብዙ አሉ። ስንት ያህል የሚል ግን ማስቀመጥ ለጊዜ የተጨበጠ መረጃ የለኝም። ግን ዝም ብሎ ወስዶ ያላለሙ ሰፋፊ ቦታዎችም ያላለሙ መኖራቸው ለማንም ግልጽ ነው።
በቀጣይ ዜጎች የተረጋጋ ሕይወት የሚኖሩበት ክልል እንዲሆን በማድረግ በኩልስ ምን የተለየ አቅጣጫ ተቀምጧል?
በተለይ በአመራሩ መካከል በተፈጠረው አለመግባባትና መከፋፈል ክልሉ ወደ አላስፈላጊ የጸጥታ አለመረጋጋት የገባችበት ሁኔታም ነበር። ኢብን በክልሉ ዋና ከተማ የሰው ሕይወት ያለፈበት ሁኔታ ነው የነበረው። አጠቃላይ ህብረተሰብ በተደረገው ርብርብ ክልሉ ወደ አስተማማኝ ሰላም የተመለሰበት ሁኔታ አለ። ይህ ቢሆንም የተሰራ ስራ በቂ ላይሆን ስለሚችል እንደ ዋና ትኩረት እና እንደ አጀንዳ የወሰድነው ባለፈው አሁንም የተገኘው ሰላም ዘላቂነት እንዲኖረው ስራ ያስፈልጋል። አጠቃላይ የክልሉ ሰላም ወደ አስተማማኝ ሁኔታ ይደርሳል የሚል እምነት አለን።
ባለፈው ባካሄዳችሁት አጠቃላይ የአመራር ግምገማ ከዚህ በፊት ይከሰቱ የነበሩ ግጭቶች በአመራሮቹ ፍላጎት የተመሰረቱ መሆናቸውን እና ከሌላ ጉዳይ ጋር ለማያያዝ ጥረት ማድረጋቸው በግምገማው መታወቁን ነግረውናል። እነዚህ አካላት ተጠያቂ እንዲሆኑ በማድረግ በኩል ምን አቅጣጫ ተቀመጠ?
የአመራር ችግር ናቸው ተብሎ የተለዩት ብዙ ነገሮች አሉ። ግን እንደ ወሳኝ ያስቀመጥናቸው የነበረው አመራሩ በወሳኝ የልማት ጉዳዮች ላይ ከማተኮር ይልቅ በጥቃቅን ጉዳዮች ስናተኮር ነበር። ዜጎች ከህግ ውጭ ሲታሰሩ እንደነበረና የተወሰኑ አመራሮችን አምባገነናዊ ወይንም በአምባገነንነት ተግባርም ውሳኔዎች የማሳለፍ ነበር። ሌላና ትልቁ ችግር ሆኖ የታየው ሙስናና ብልሹ አሰራሮች በተለይ የተደራጀ ሌብነት የበላይነት የያዘበት ሁኔታ ነው። ክልሉ በጣም ተዳክሟል። ከመሬት አሰጣጥና አስተዳደሩ የተደራጀ ሌብነት የተገባበትም ሁኔታ ነው የነበረው። ችግር የታየባቸው አመራሮቹም እንደነበሩና እነዚህም እንዲነሱ የተደረገበት ሁኔታ አለ።